ያ ብሌን፣ እኔም እኮ አላወኩም። አኬ የት አለ ይሉኛል፣ አኬን አምጣው ይሉኛል ምናምን።
እነዚህን ሁሉ ትቶ ግን አልፈልግም ብሎ የሚወጣ ሰው ግን ምን ይሆናል? ጋሬጣ ይሆናል። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ።
መልካም፣ እንግዲህ አቡ ሃይደርም ንግግር እንደሰማችሁት ነው። እኔ እንዳልኩት ነው ያለው። አቡ ሃይደርም ምን አለ? ለ3 ቀን ነው የሚሰጠው። ከእስልምና የሚወጣ ከሆነ እንደ ሸሪያው ሕግ አንድ ሰው ከእስልምና ከወጣ ማይመለስ ከሆነ ምን ይደረጋል? ይገደላል።
ቅጣቱ ግድያ ነው።
ያ ብሌን፣ እኔም እኮ አላወኩም። አኬ የት አለ ይሉኛል፣ አኬን አምጣው ይሉኛል ምናምን። አኬ እኔ ጓዳ አልደበቅኩትም ወገን፣ ግራ ገቡኝ እኮ፣ እኔ ራሱ ግራ ገብቶኝ ነበር። ሴት አለ ይሉኛል። ጠይቂልኝ በደንብ። እኔም እንደናንተ ለአንድ 15 ቀን break አደርጋለሁ ሲል እንደዛ ነው ቪዲዮ ነው ያየሁት። እና እረፍት አደርጋለሁ ካለ it's normal ነው። ትናንትና I think ትናንት ይመስለኛል break ልውሰድ አንድ 15 ቀን የሚል አይቻለኝ ቪዲዮ። ከዛ በኋላ ግን ያየኋቸው ቪዲዮ ደስ አይሉም። ሴቶች የምትሰሩት ቪዲዮ ደስ አይልም። እውነት ለመናገር ያ maybe እረፍት ካስፈለገው ሊወስድ ይችላል። ማናችንም እረፍት ልንወስድ እንችላለን። አይደለም ለ15 ቀን ለወርም ሊወሰድ ይችላል። ነገር ግን ያንን ተገን አድርገው የሚሳደቡ ልጆችን አይቻለሁ። I mean group ፈጥረው ጸያፍ ጸያፍ ስድቦችን ሲሰዳደቡ ነበረ እና ደባሪ ነው እሱ። እንደዛ ባታደርጉት ጥሩ ነው። 15 ቀን ብሎ በአምስተኛው ቀን ሊመጣ ይችላል፣ break ኡን ከጨረሰ። በሁለተኛ ቀንም ሊመጣ ይችላል። ደውዬለት ነበር፣ አይሰራም actually፣ እና ደውዬለት ነበር፣ ስላላገኘሁት እንዲህ ነው ማለት አልችልም። ነገር ግን መናፈቃችሁ ጥሩ ነው። እንዳይለያችሁ መናፈቃችሁ፣ መፈለጋችሁ፣ በዚህ መጠን መጠየቃችሁ ነገ እኛም ስንጠፋ እንዳረሱን ለሱ ብዬ ሳይሆን እኔም ብጠፋ ታስታውሱኛላችሁ ወይ ነው ትረሱናላችሁ የሚለው አንድ የምናይበት መሆኑ ጥሩ ነው። እንደዚህ መናፈቃችሁ group መስርቶ ግን መሰዳደብ በጣም የሚያስጠላ ነው። ያውም ሁለታችንም ክርስቲያን የምንባባል አካላት መሰዳደብ በጣም በጣም fair ያልሆነ፣ ጤናማ ያልሆነ ነው እና ያንን ነገር ብታውት ጥሩ ነው። ረፍት ወስዳለሁ ታለ ግን ልጁ ግዴታ 24 ሰዓት ቲክቶክ ላይ ቆይ ማለት ደግሞ አችሉም ማለት ነው። ጸሎት እንዲመለስ ቶሎ እረፍቱን ጨርሶ በደንብ ቻርጅ ተደርጎ እንዲመጣ፣ ጥሩ energy ይዞ እንዲመጣ ጸሎት አድርጉለት ከመናፈቅ ከሆነ። ነገር ግን አኬ አኬ ይምጣ የሚለው ሌላ intention ካለው እና ልክ በ comment ና አንዳንድ ቪዲዮ እየሰራችሁበት ባለው ሁኔታ ከሆነ አኬ ቢመጣ እንደውም ደስተኛ የሚሆን አይመስለኝም የእናንተን ሰጣ ገባ ሲያዩ። ስለዚህ ሰጣ ገባው አስፈላጊ አይደለም ማለት ነው። ቪዲዮ እየሰሩ መሰዳደቡ፣ comment መሰጣጠቱ ጤናማ አይደለም። እሱን አቁሙትና እንዲሁ አኬ እንዲመጣ መናፈቅ አሪፍ ነው። መጠየቃችሁ ጥሩ ነው። እኛም ነገ እንዳንረሳ ለእኛም እንደዚህ አይነት ፍቅር ለካ ሰዎች ለአኬ አላቸው። እኛስ እንዴት ነው ወደ በአኬ level ማደግ ምንችለው? ሰዎች ስለኛ እንዲያስ እና እንዲናፍቁን እንደ አኬ ማድረግ ምንችለው እንዴት ነው? መንፈሳዊ ቅናት ቀና ሊያደርገን ይችላል። ከዛ አንጻር ጥሩ ነው ማለት ነው። በተረፈ ግን መነቋቆሪያ አታድርጉት። ሜዳውን የመነቋቆሪያ topic አታድርጉት ማለት ነው። እና እንደዛ ነው። እኔ ሰውዬ።
ወይ እፎይ፣ እንዴት ነህ?
እንዴት ነህ?
እግዚአብሔር ይመስገን።
ይሰማል?
እንዴት ናችሁ? አዎ ይሰማል።
ሁሉ ሰላም፣ ሁሉ ተማም።
ይሰማል። ቆንጆ ነው ዛሬ።
እ?
አለን አለን፣ ይሰማል። ዛሬ ቆንጆ ነው connection ኑ። ከስር ያላችሁ ሰላም ብያለሁ። ሁላችሁ እንዴት ናችሁ?
የእነሱንም ተቀብዬ ሰላም ነው። ዝምታዬን ዋጥኳት።
አልሰማኝም ማለት ነው። ቀድሜ ሰላም ብያለሁ። ከባለቤቱ ነው የጀመርኩት። ከዛ ከእንግዶ ወደ እንግዶቹ።
እና ማለት ነው ዛሬ የሰራሁትን ቪዲዮ አይታችሁታል? አይተኸዋል? ክርስቲያን ነው አላየህም? ሳታይ ነው የመጣው አይደለ?
አይቼዋለሁ። በጣም ቆንጆ ቪዲዮ ነው። እህት ወንድሞችን በደንብ copy link አድርጉት እየገባችሁ። እና ያው ምንድነው አንድ እያየ ነው እየተረዳ ያለ ነገር ሁላችንም ስለሆነ ያለውን ነገር በጣም ቆንጆ ቪዲዮ ነው። ተከታታይ ቪዲዮ ነው። አራተኛ ቪዲዮ እንደሆነ ይታወቃል። እውነትን እንግዲህ መደበቅ አልተቻለም በዛኛው ቦታ።
ያንን ነገር ደግሞ በግልጽ እያየን ስለሆነ ሙስሊሞችም የሚከታተሉ
ክፈተውና
100% ይዋሻል። እሱ ከሚያወራው ነገር ውስጥ 1% እውነት ካለ እኔም በፈለጋችሁበት መንገድ አዋርዱኝ፣ በፈለጋችሁበት መንገድ።
ቆይ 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 ቆይ፣ ምን ስዋሽ ሰማ? እኔ ያው ውሸታም። እስቲ ቀጥል እንስማ።
ባለፈው አሁን መስጂድ ሰሞት ከእስልምና የወጣ ሰው ለምን ወጣ ተብሎ ይገደላል። ይህ ግን ፈጽሞ ውሸት መሆኑን እንግዲህ ማስረጃ ቪዲዮ ላሳያችሁ። ይኸው።
المفارق للجماعة እዚህ ጋር ቆርጠው ይሰጧቸዋል። التارك لدينه ሃይማኖቱን ጥሎ የወጣ የምትለዋን ማለት ነው። ያኛውን ለምን አይጨርስ? ይህን ሐዲስ አሁን አሳያቸዋለሁ። ይሄን ቆርጠው ግማሹን ይሰጧቸዋል። ሃይማኖቱን ጥሎ የወጣ المفارق للجماعة የሚለው ስለምን ይተዋል? المفارق للجماعة ሃይማኖቱን ጥሎ የወጣ ካሉ በኋላ ነቢ صلى الله عليه وسلم እንደገና መልሶ የሙስሊሞችን አንድነት ለመበታተን የተዋጋ ገብቷቸዋል አይደለም? የሙስሊሞችን አንድነት በትኖ ለመበታተን የሚሰራ ከሆነ ማለት ነው። ያ ማለት ሙሓሪብ ማለት ነው፣ የሚዋጋ የሆነ ማለት ነው። በሃይማኖት ማስገደድ አለ ወይ? የለም። لا إكراه في الدين ይላል አምላካችን አላህ ቃል በቃል በሃይማኖት ማስገደድ የለም ይላል።
እባካችሁ ለእሱም ብቻ አይደለም እናንተም ብትሆኑ የማታውቁትን ነገር ለማውራት አትጣሩ፣ ማትችሉትን ነገር ደግሞ አትጋፉ።
መልካም፣ እንደሰማችሁት ነው እንግዲህ ይሄ ልጅ ከዚህ በፊት ተተወያየ እኔ ክርስትናን እቀበላለሁ ብሎ ነበረ። ውይይት ጥሪ አቅርበን ከ16,000 በላይ ሰው እየጠበቀው የተማመነበት ኡስታዝ ከቤት ያልወጣም እንዳለ ታስታውሳላችሁ። Comment ኡንም ዘግቶ ዛሬ እፎይ ይዋሻል፣ 100% የሚናገረው ውሸት ብቻ ነው፣ እውነት ከተናገረ አዋርዱኝ ብሏል። መዋረድ ማይሰለች ከሆነ እንግዲህ በመረጃ እናዋርዳለን ማለት ነው። ከምትዋረድ እስልምና ውስጥ ተቀምጠህ ግን ክርስትናን እንጋብዛሃለን። በማን ምላሽ እንስጥ? የአንተ የተማመንክበት ኡስታዝ ውሸታም እንደሆነ በቅድሚያ በኡስታዝ
ይገደላል። Okay፣ አንድ ሰው ሙስሊም ነው። Okay፣ እንግዲህ እስላም ማለት ግልጽ የሆነ ሃይማኖት ነው። Okay፣ ስለ እስልምና ያውቃል። እስልምና ሀቅ መሆኑን ያውቃል። ሙስሊም ሆኖ ኖሯል። Okay፣ ኢስላም ላይ ጥያቄ ጠይቆ ሊሆን ይችላል፣ ተመልሶለታል። Okay፣ እስልምና واضح ግልጽ የሆነ okay መሆን አውቋል። እሱ ግን እያወቀ መጣመም ነው የምፈልገው ብሎ ሙርተድ ከሆነ፣ ወደ ሌላ ሃይማኖት አላህን ከማምለክ ከእስልምና ከወጣ፣ okay፣ ከእስልምና ወጥቶም ደግሞ እድል ይሰጠዋል። ለ3 ቀን ቢያንስ እድል ይሰጠዋል። እንዲናዝዝ ማለት ነው፣ እንዲመለስ፣ እንዲያውቅ። አይ ካለ ግድያ ነው በዚህ ሰውዬ ላይ የሚፈጸመው ማለት ነው። ይገደላል። Okay፣ ይገደላል። Okay።
እንግዲህ እንደሰማችሁት ነው። እኔ እንዳልኩት እንደ ሸሪያው ሕግ አንድ ሰው ከእስልምና የሚወጣ ከሆነ የ3 ቀን እድል ነው የሚሰጠው። ወደ እስልምና ማይመለስ ከሆነ እንቅፋት ስለሚሆን ይገደላል ብሏል። እዚሁ ቲክቶክ ላይ የምታውቁት ኡስታዝ ማለት ነው። ምስክር በአንድ ብቻ አይደለማ፣ በሁለት እናድርገው። ሙስሊሞች የሚተማመኑበት፣ የሚኮሩት፣ የንጽጽር ፈርቀዳጅ የሚሉት ኡስታዝ አቡ ሃይደር ምን ይላል? ስማው።
እምነቱን ለቆ የወጣ ሰውስ? እምነቱን ለቆ የወጣ ሰው በመጀመሪያ ደረጃ አላህን መካድ ወንጀል ነው። አላህን መካድ ወንጀል ነው። ከወንጀልም ሁሉ የመጨረሻው ጣራ የነካው ትልቁ ወንጀል አንዱንና እውነተኛውን አምላክ አላህን ክዶ መገኘት ነው። ሰው ፈጣሪን ለመካድ፣ ሰው በፈጣሪ ላይ ለመወንጀል መብት አልተሰጠውም። ይሄ መብት አይደለም። ሃይማኖቱን ለቆ የወጣ ሰው በመጀመሪያ ደረጃ የ3 ቀን ጊዜ እድል ነው የሚሰጠው። ምንድን ነው ሰበቡ ነው? ይሄ ሰው ሰበቡ ምክንያቱ ምንድን ነው? አንደኛ የኢኮኖሚ ችግር ደርሶበት በኢኮኖሚ ችግር ምክንያት ወጥቶ ከሆነ ያ ነገር ይመለስለታል፣ ይብራራለታል። ያ ካልሆነ ደግሞ በሃይማኖቱ ላይ ሹብሃት ወይም ደግሞ ማስመሰያዎች ገብተውበት ጥርጣሬ አድሮበት ከሆነ በሊቃውንቶች ይፈታበታል፣ ይፈታለታል። እነዚህን ሁሉ ትቶ ግን አልፈልግም ብሎ የሚወጣ ሰው ግን ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ግድያ ነው። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ።
መልካም፣ እንግዲህ አቡ ሃይደርም ንግግር እንደሰማችሁት ነው። እኔ እንዳልኩት ነው ያለው። አቡ ሃይደርም ምን አለ? ለ3 ቀን ነው የሚሰጠው። ከእስልምና የሚወጣ ከሆነ እንደ ሸሪያው ሕግ አንድ ሰው ከእስልምና ከወጣ ማይመለስ ከሆነ ምን ይደረጋል? ይገደላል፣ ይገደላል። ስለዚህ አንተ የምትተማመንበት ኡስታዝ ከውሸትና ድራማ ከመስራት፣ fake account እያስከፈቱ ሙስሊሞችን ሻሃዳ ከማስያዝ በስተቀር፣ ከሴቶች ጋር ዝም ብሎ ምንም ከማያውቁ ጋር ከማውራት በስተቀር ምንም አያውቅም። መቼም አቡ ሃይደር መሀይም ነው እንደማትለው ተስፋ አደርጋለሁ። አቡ ሃይደርም እንደኔ ውሸታም ነው። እኔ ውሸታም ስላልክ አቡ ሃይደርም እንደኔ እየዋሸ ይመስልሃል? ከእስልምና የወጣ 3 ቀን ይሰጠዋል። ሹባ ገብቶበት ከሆነ ምላሽ ይሰጠዋል። የገንዘብ ችግር ካለበት እሱ ይሟላለታል። ይህን አልፈልግም ብሎ የሚወጣ ከሆነ እንቅፋት ስለሚሆን እንቅፋትም ማስወገድ ግዴታ ስለሆነ ግድያ ነው ይጣልበታል። አቡ ሃይደርም መሀይም ነው፣ ኦሳማም መሀይም ነው። ሀዲስ ደግሞ ልድገም። ሱነን አናሳይ 4059 ላይ እንደዚህ ይላል። ኢብን አባስ said፣ ኢብን አባስ እንደዚህ አለ። The Messenger of Allah said፣ የአላህ መልእክተኛ እንዲህ ብሏል። "Whoever changes religion, kill him።" ማንኛውም ሃይማኖቱን ከቀየረ ግደሉት። ይህን ያለው ደግሞ ማን ነው? ኢብን አባስ ነው፣ የነብይህ ያጎት ልጅ። ስለዚህ ኢብን አባስም ቀጣፊ ነው ማለት ነው። እፎይን ቀጣፊ ስትል ኡስታዞችን እንዲህ ትጥላቸዋለህ። የምትተማመንበት ኡስታዝ ከውሸት በስተቀር ምንም የሚያውቀው የለም። ከምትዋረድ እስልምና ውስጥ ቁጭ ብለህ ክርስትናን አጥና። ማታ ማታ live ላይ ተከታተለኝ። እሺ፣ እናመሰግናለን ክርስቲያን።
ሁላችሁም አይታችሁ የምትረዱት ነገር ያለ ይመስለኛል።
ካሜራውን ዝጋው እና ድምፅ ትንሽ እንትን ስላ alright፣ እንደሰማችሁት ቱሱ የተባለው ውሸት ነው። ካልተዋጋ ሃይማኖት የሚቀይር አይገደልም አለ። ኦሳማ፣ አቡ ሃይደር፣ ኢብን አባስ ሃይማኖትን የቀየረ ይገደላል አሉ። ማንኛው ነው ትክክል? ማንኛው ነው በነብያችሁ ላይ የቀጠፈው? እኔ 1% እንኳን እውነት አይናገርም ብሏል ልጁ። 100% ውሸት ነው የሚናገረው። ከውሸቶቹ አንዱ ብሎ ያመጣው ዛሬ ደግሞ ምንድን ነው? ሃይማኖቱን የቀየረ ይገደል የሚል ተናግሯል። በእስልምና ውስጥ ሃይማኖቱን የቀየረ እንደ ሸሪያው ሕግ ምን ብሏል? እፎይ ይገደላል ብሎ አስተምሯል። ይሄ ደግሞ ውሸቱ ነው። 100% እፎይ የሚናገረው ውሸት ነው። 1% እንኳን እውነት አያወራም። 1% እውነት የሚያወራውን ካመጣችሁ አዋርዱኝ አለ። ከሚዋረድ invite አድርጉለት፣ ቪዲዮን share አድርጉለት፣ ወደ ክርስትና እንዲመጣ ብዙ እድል ተሰጥቶታል። ይሄ ልጅ ከዚህ በፊትም ያው ታውቁታላችሁ፣ እመጣለሁ ወደ ክርስትና ብሎ የተፈጠረውን case ስለምታውቁት ማለት ነው። እኔ ከምናገረው ከ16,000 በላይ live ስለተከታተላችሁ ማለት ነው። በዛው ጠፍቶ አቆማለሁ ብሎ ነበረ። ተመልሶ አሁን ደግሞ 100% እፎይ ውሸት ነው በሚያወራው የሚል ቪዲዮ ሰርተዋል ማለት ነው። የእሱን እንዲረዳ ያመጣው ኡስታዝ ደግሞ እንዳያችሁት እንደሰማችሁት እንደዚህ የሚቀጥፍ ነው። ልጁ መሀይም ነው፣ ምንም የሚያውቀው የለም። By the way account fake ማስከፈት፣ እነሱ ሻዳ ማስያዝ፣ ሙስሊሞችን እዛው እየደጋገመ ሻዳ ማስያዝ እንጂ ምንም የሚያውቀው የለም። ምንም የሚያውቀው የለም። ለእኛ ግን በጣም ጠቅሞናል አሁን ላይ በጣም ማለት ነው። ምክንያቱም እሱ በዋሸ ቁጥር መዓት ቪዲዮ አለ። አሁን እኛ ሁለትን ያሰማናችሁ ከውጭ እንዳለ ታዋቂ የሚባሉ ኡስታዞቻቸውን አምጥቼ ማሳየት እችላለሁ። By the way እንዳለ ያሉትን ኡስታዞች ማሳየት እችላለሁ። እሱም ብቻ አይደለም፣ ሸሪያውን ከፍቼ ማሳየት እችላለሁ። ሀዲሳቶች በቃኝ እስክትሉ ድረስ ማሳየት እችላለሁ። ስለዚህ ኡስታዙ በምን ያህል እንደሚዋሽ በዚህ ልክ ዋሽቶ እስልምናን ይታደገዋል አይታደገውም የምንመለከት ይሆናል። እስልምና ያለ ውሸት አይቆምም፣ መፈክራችን ነች። ልክ አሳ ከውሃ ውስጥ ተወጣ ነፍስ እንደማይኖረው እስልምና ከውሸት ከራቀ ሟች ነው። ይህን እንዳትዘነጉ። መቼም ቢሆን በአረብኛ የተደበቀ፣ በውሸት የተደገፈ፣ በሴፍ ላይ የቆመ ነው። ምን እስልምና። ይሄ የኡስታዞቻቸው መመሪያቸው ነው። ምርኩዛቸው ሴፍ ነው። ውሸት አስተምሮታቸው always ውሸት ነው። በቃ ከነኚህ ከተነጠሉ አሁን እንዳያችሁት ነው። እንቀጥላለን፣ ሌሎችንም እናመጣለን ማለት ነው። ይሄ ልጅ በጣም ብዙ የዋሻቸው አሉ። By the way በጣም እጅግ በጣም ብዙ ማለት ነው። እነኚህ ገና ትንሾቹ ናቸው። አሁን አራት ደርሰናል። ባቢሎን ክፍል አራት ደርሰናል። እያንዳንዱን እያመጣን እናሰጠዋለን ማለት ነው። በዋሹ ቁጥር በውስጥ ይመጡልናል ልጆች። ለምን የሚያገናዝቡ አሉ። በተለይም እነኚህ ቲክቶክ ላይ ያሉት ውርውር የሚሉ ልጆች ሳይሆኑ ቤተሰብ የሆኑ ትልልቅ ሰዎች ሰከን ብለው የሚያደምጡ አሉ። እኛ ደግሞ target አድርገን የምንፈልገው እነሱን ነው። አንዲት ሴት አንድ ወንድ እነሱ ላይ ብቻ አይደለም፣ ቤተሰብ ሲሆን ረጋ ብለው እውነታውን ማገናዘብ ይፈልጋሉ ትልልቆቹ። ማን ነው እየዋሸ ያለው የሚለውን በደንብ ቪዲዮን አገናዝበው ነው የሚሰሙት። ይዋሹ፣ እኛም ደግሞ በውሸታቸው ልክ በራሳቸው ኡስታዞች እንይዛቸዋለን ማለት ነው። በራሳቸው መጽሐፍ እንይዛቸዋለን። ስለዚህ እንዋሻለን አንዋሽም፣ ይሄ ውሸት የዳቢሎስ ነው። ይዋሹ፣ በዋሹት ደግሞ እኛ እንይዛቸዋለን እና ደስተኛ ነን፣ እኛ ደስተኛ ነን። ምክንያቱም የራሳቸው መረጃ እየጠለፈ ስለሚጥላቸው ማለት ነው። ክርስቲያን ልታወራ ስትል ነው ጣልቃ የገባሁብህ። Sorry።
አይ ችግር የለውም። Connection lag ስላደረገብኝ ነው መሰለኝ። Yeah፣ ባጭሩ ምንድነው፣ በቃ ሃይማኖቱ ባጭሩ ካልተዋሸለት መቆም የሚችል አይደለም ነው። ባጭሩ ሃይማኖቱ ካልተዋሸለት መቆም የማይችል ሃይማኖት ነው። በራሱ መቆም የማይችል ሃይማኖት ነው። እውነት ተወርቶለት እውነት ወጥቶለት መቆም የማይችል ሃይማኖት መሆኑን በራሳቸው በሙስሊሞቹ በኡስታዞቹ እያየን ነው። የትኛው ነው ልክ፣ የትኛው ነው የተሳሳተው፣ የትኛው ነው በትክክል interpret ያደረገው፣ የትኛው ነው ተሳስቶ interpret ያደረገው የሚለውን እናንተ ህሊናችሁን ከፍታችሁ እኛ የምንከፍታቸውን ሀዲሶች የተጻፉትን አንብባችሁ መረዳት የምትችሉት ነገር ስለሆነ ግልጽ ነው ማለት ነው። ስለዚህ ውሸትን ደግሞ ለመሸፈን በጣም እየተደጋገመ በመጣ ቁጥር የባሰ ውሸትን ውሸት እየወለደ ውሸትን ውሸት እየወለደ እየተደጋገመ ይመጣል ማለት ነው። ስለዚህ ጭንቅላት ያላቸው ደግሞ ሙስሊሞች ስላሉ፣ አይምሯቸው መጠቀም የሚችሉ ሙስሊሞች እህት ወንድሞች ስላሉ እነሱ ደግሞ በዚህ ደግሞ ተምረው የራሳቸውን ውሳኔ እንዲወስኑ ይጠቅማቸዋል ማለት ነው። ለዚህ ነው እዚህ ቁጭ ብለው live ላይ ብቻ ውሸትን ተናግረው የራሱን እህት ወንድሞች በአራት በአምስት account እያስከፈቱ ማስለም ይሄ አይደለም እውቀት። So እና ተወያይ ሲባል አልወያይም አለ። ነገር ግን ሃይማኖቱን ለማቆየት ከራሱ ከእህት ከወንድሞቹ ጋር እየተጋጨ እንዴት እየተላተመ እንደሆነ በቪዲዮቹ እያየን ነው ማለት ነው። Period። ከዚህ ደግሞ የምትማሩት ነገር ይኖራል። ይቀጥላል ማለት ነው ይሄም ነገር።
መልካም፣ እሺ። የትኛው ኡስታዝ ሙስሊም በሉ ስለሚል ነው። Actually ሙዓዝ ማገባልኝ ሰላም ማለት አይፈቀድላቸውም። Anyways የትኛው ኡስታዝ ነው ትክክል?
አህያ ፊት።
يا زلط الفروة يا قسمندي اوي.
ይህን እያየኸው ነው፣ እያየኸው ነው ወይ? አይኑን ነው የምጎልጉልልህ። እሺ ወይ አይኑን ነው የምጎልጉልልህ። እሺ ወላ በለስ ነገር
ዋና ዱጭናና ስላም ፊት ሰላም ኮ ዘረባ ጠብቆ አይን ሀቅ እኮ እውነት እኮ ሰላም ፊት ሰላም ኮ።
ከመሐመድ የተማርከው ነው።
ወጋሃለሁ፣ ወጋሃለሁ።
ከመሐመድ የተማርከው ማለት ነው። ስለ ማረድ እያወራን ነው ዛሬ። ከእስልምና የወጣን ሰው ማረድ ይቻላል አይደል? ሃይማኖት የቀየረ ምንድን ነው የሚደረገው?
ድንጋይ። ስለ መሐመድ አታውራ። እሺ ክፍት አፋፍ።
ሃይማኖት የቀየረ ምንድን ነው የሚደረገው? እንደ አህያው አታስብ። የአህያው ጭንቅላት አንተ ነህ እንዴ?
እስኪ ተመልከተኝ፣ እበላሃለሁ። ድንጋይ ትሞታለህ። እሺ።
እበላሃለሁ፣
አገኘሃለሁ። ድንጋይ።
አፍ ሲከፈት ጭንቅላትን እያየውን ነው። Profile ህም እንደዛው ነው።
መጥቼልሃለሁ።
Anyways
ቆይ ገለግልሃለሁ።
ሙዓዝ፣ ሙዓዝ፣ ከ profile ትንሽ ከፍ በልና አስብ እስኪ። ከ profile ትንሽ ከፍ በል አስብና አቡ ሃይደር ነው ትክክል፣ ያኛው ኡስታዝ ነው ትክክል? ከእስልምና የወጣ ሰው አቡ ሃይደር ይገደላል አለ። ያኛው ደግሞ አይገደልም ጦርነት ካልከፈተብን አለ። ማንኛው ነው ትክክል?
በቃ ግን ስልኪ
እሺ፣ ሁኔታ በቃ አንዳንዴ ሃይማኖታችን ብቻ ሳይሆን profile ኣችንም ተጽዕኖ ያደርግብናል። በቃ mute አድርገው፣ አንዳንዴ mute አታደርገውም ከማስወጣ። Okay፣ ምንድነው እሱ? ሰውነት ላይ ነው። አትሰማም እኮ፣ ምን ልታደርገው ነው? በሱ
እንዳይዘጋ እፎይ።
Mute ነህ፣ mute ነህ፣ mute ነህ፣ mute ነህ፣ mute ነህ፣ አትሰማም። Mute ኡን አንሳው።
Mic ኡን share አድርግለት።
Mute ን አንሳ።
ልጁ ማውሪያ እንጂ ማዳመጫ የለውም።
አትሰማም፣ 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 አትሰማም። Mute አድርጌው ነበረ። Mute ማንሳት እንኳን አያውቅም ማለት ነው። ምክንያቱም እየጮሁ ነው። ተሰባስበው እኮ ነው ያሉት። ብዙ ሰዎች ናቸው፣ ብዙ ናቸው። እንግዲህ እነኚህ ሁሉ ናቸው አሁን ሊያርዱኝ ቢላ እያሳዩኝ ያሉት ማለት ነው። Mute ነህ፣ mute ነህ፣ mic ኡን አንሳ።
ሙሐመድን ገድዬ ነው የምገላግላችሁ። አሁን ዛሬ አሸባሪ ቢሉ እኔ አንድ ጋዜጣ እያነበብኩ ነበር።
መኪና ፈነዳ፣ 30 ሰው ተደበደበ፣ በጥይት ተመቱ፣ አራት ሰው ጋይ
ወደዛ። Anyways ተሰባስበው ቢላ የያዙትን ቢላ አይታችሁታል። ይሄ by the way ክርስቲያኖችን ለማረጃነት የሰሩት ነው። አያችሁታል። ክርስቲያኖችን ለማረጃ ይህም ያህል ቢላ ነው። በጣም ትልቅ ቢላ ነው እንትን የያዘው። አራጅ ናቸው ስንል ታዲያ እንዲሁ ነው እኛ